የብልጽግና ፓርቲ በሚኖረው ስርዓት ውስጥ ሁለንተናዊ ለውጥና እድገትን የማምጣት ራዕይን ይዞ የተነሳ ነው ይላሉ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ። ብልጽግና ፓርቲ ሰርቶ የማደር፣ በሰላም ወጥቶ የመግባትና የብሔር ብሔረሰቦችን እኩልነት የሚያረጋግጥ ነው ያሉት ጠቅላይ ሚኒስትሩ፣ ብልጽግና እውን የሚሆነው ግን የሴቶችን እኩልነት ማረጋገጥ ስንችል ነው ብለዋል። ታዲያ ፓርቲው እያደረጋቸው ባለው እንቅስቃሴዎች ውስጥ ሴቶች እንደሚችሉም በተግባር አሳይቷል ብለዋል።
ሴቶች ከወንዶች እኩል በካቢኔ ውስጥ 50% ድርሻ እንዳይዙ ያደረጋቸው የሚታየው የብረት አጥር ሳይሆን የመስታወቱ ጣራ ነበር። በሕግ አልተከለከለም፣ በባህል አልተከለከለም። ሁሉም ወጥቶ የሴቶች እኩልነት ይላል። ነገር ግን ሴቶች ከወንዶች እኩል ስልጣን እንዲይዙ መድፈርና ማድረግ ሳይቻለን ለብዙ ዓመታት ቆይተናል። ይህ ትልቅ ድል፣ የብልጽግና አስተሳሰብ የፈጠረው ድል፣ ያ የሚታይ የመስታወት ጣራን የሰባበረ፣ ሴቶች በየትኛውም ጫፍ ላይ ወጥተው የስልጣን ባለቤት መሆን እንደሚችሉ ያረጋገጠ ነው። በፖለቲካ ብቻ ሳይሆን በኢኮኖሚ ከወንዶች የሚስተካከሉበትን መንገድ ለመፍጠር ብልጽግና አበክሮ ይሰራል።
ከዚህ በዘለለ ብልጽግና በተግባር ይለካል ያሉት ጠቅላይ ሚኒስትር አብይ አህመድ አዲስ አበባን የብልጽግና የእድገት ምልክት ለማድረግም እየተሰራ ስለመሆኑ ገልጸዋል።
አዲስ አበባችን በሚቀጥሉት 3 ዓመታት አሁን ካለችበት ደረጃ በከፍተኛ ደረጃ ልቃ ለሌሎች የክልል ከተሞችና ለአፍሪካ ሀገራት የብልጽግና ምልክት ትሆናለች። ለምን አዲስ አበባ ብቻ የሚል ጥያቄ ከቅርብ ጊዜ ወዲህ እየተነሳ ስለሆነ እኛ ሀሳባችን ለአዲስ አበባ ብቻ ሳይሆን ለአፍሪካም ይበቃል። ነገር ግን አንድ ቦታ ጀምረን በተግባር አይተን ያልተለማመድነውን ሀሳብ 10 ቦታ ብንወስደው 10ሩም ሳይከናወን እንዳይቀር ለእኛም የልምምድ፣ ለእኛም የመደመር፣ ለእኛም የማድረግ አቅማችን መለኪያ እንዲሆን እንጂ አዳዲስ ከተሞች ነባር ከተሞችን የማስዋብና ለኑሮ ምቹ የማድረግ የብልጽግና አንዱ ዋነኛ ምሰሶ በመሆኑ በአዲስ አበባ የጀመርነውን በሁሉም ከተሞች የምናስቀጥል መሆኑን በዚሁ አጋጣሚ ልገልጽላችሁ ፈልጋለሁ።
የዜጎችን ሕይወት ለመቀየር የብልጽግናን ጉዞ መጀመር ግዴታችን ነው ያሉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ለትውልድ የሚያልፍ በጎ የብልጽግና ታሪክ ለመስራትም ጉዞ ጀምረናል ይላሉ።
የብልጽግና ጉዞ ስንጀምር ያለፈውን ታሪክ፣ ያለፈውን ነገር መልካም መልካሞቹን እንደ ወረት ይዘን፣ ትልቁና ግን ልንገነባ ያሰብነውን ሀገር፣ ልንገነባ ያሰብነውን ከተማ፣ ወዴት መውሰድ የፈለግነውን ሕዝብ ይዘን ትልቅ ምዕራፍ፣ የብልጽግና ምዕራፍ፣ የብልጽግና ጎዳና፣ የብልጽግና ጉዞ ጀምረናል። ይህ ጉዞ ረጅም ነው። በአንድ ትውልድ የሚጠቃለል አይደለም። ነገር ግን ይሄኛው ትውልድ መደላድልን ፈጥሮ ሀገርን ከፍ አድርጎ ልክ እንደ ክቡር ጠቅላይ ሚኒስትር በዓለም ደረጃ ኢትዮጵያን በተደጋጋሚ እያስጠራ የብልጽግና ጉዟችንን እንቀጥላለን።
ይህ የብልጽግና ጉዞ ከትምህርት ቤትና ከቤት ይጀምራል ያሉት ኢንጂነር ታከለ ኡማ ማህበረሰቡ ለዚህ የብልጽግና ጉዞ ከጎናችን ሊቆም ይገባልም ብለዋል።